አጥና።
እንኳን ፈንዲሻ ፍክት ብላችሁ
እንደ ጽጌረዳ ውበት ተላብሳችሁ
ከግራም ከቀኝም ከፊትም ያላችሁ የክብር እንግዶቻችን እንኳን በደህና መጣችሁ እያልን የክብር ሰላምታችንን እናቀርባለን።
በሀገረ ማርያም ከሰም ወረዳ በባህልና ቱሪዝም ጽሕፈት ቤት ስር ሲንቀሳቀስ የነበረው ተስፋ ለሀገር የኪነ ጥበብ ቡድን ዛሬ በተደረገለት ግብዣ መሰረት የተለያዩ
እንግዲህ ከዚህ ከባህል ቡድኑ ብዙ ትምህርታዊ የሆኑ ወይም ደግሞ መልእክትን ያስተላልፋሉ ተብለው የሚታሰቡ ፕሮግራሞች ወደ እናንተ ይቀርቡላችኋል። እናንተ በጥሞና እንድታዳምጡን የእናንተን ትብብር እንጠይቃለን።
እኔ አጠር ያለች ግጥም አለችኝ፣ እሷን አነባለሁ።
አንተ የራስህን መልእክት ለማስተላለፍ ፈልገህ ነው ይሁን ብለናል። ቀጥታ ወደ እሱ ግጥም እንሄዳለን። ከዛም በመቀጠል ሜሎ የምትል ድራማ ወይም ደግሞ ሙዚቃዊ ቲያትር በባህል ቡድኑ ይቀርብላችኋል ማለት ነው። ቀጥታ ወደ እሱ ግጥም እንሄዳለን። ልክ የእሱን ግጥም እንደጨረስን ወደ ሜሎ ድራማ ወይም ደግሞ ሙዚቃዊ ቲያትር ነው።
ሳይጠነክር ያለ ጋጣት እናት አባት በተራቸው ልጁን ወስደው ቤታቸው አጥና እያሉ በመቆጣት አእምሮን አስጨንቀውት እርሳስና ደብተር ሰጥተውት ዛሬ የታል የተማርከው የጻፍክና ያነበብከው? ይኸው ደብተርህ ባዶ ነው፣ ለጨዋታ ነው የሄድከው ብለው ልጁን አስፈራርተው በአለንጋ ልብብ አድርገው ደደብ ልጅ ነው ቅጣው ብለው ይወስዱታል ወደዚያው እንዲገርፈው አስተማሪው በልጅነት በለጋ ዕድሜው ለምን ሳትጽፍ ዋልክ ብለው የልጁን ሕሊናና መብት እንደ ቀላል ነገር ቆጥረውት ይሞክሩ ነበር ሊያስተምሩት። አሁን ግን ያ በስልጠና ያ ሁሉ ግርፊያ ቀረና የልጁ ፍላጎት ተጢኖ መማር ጀምሯል በፍላጎት ደረጃው በሚፈቅድለት። አመሰግናለሁ።
ማይታክተኝ አለሁኝ ጠባቂሽ ፍቅር ተደግፌ ቃል ኪዳን ታቅፌ ትመጪ እንደው እያልኩ ክፍት ነው ደጃፌ። አትቀርም እላለሁ በመላ በጥበብ ምን ቀን እየገፋ እድሜን ብታለፍ ቆፈን ቢገርፈኝም ጥበቃዬ በዝቶ ትመጪ እንደው እያልኩ አላጎደልኩ ከቶ። ትመጪ እንደው ትመጪ እንደው አለሁኔ ሳላውቀው በፍቅር እንዳለው። ትመጪ እንደው ትመጪ እንደው አለሁኔ በፍቅር አለሁኝ እንዳለ።
አሁን ሰሞኑን ጸባይ ተቀይሯል። ተባለ ተባለ ተባለ።
መለያየት ሞት ነው ለተዋደደ ሰው። መለያየት ሞት ነው ለተዋደደ ሰው። ስቃዬን አሳየኝ ደርሶብኝ ብቀምሰው። ስቃዬን አሳየኝ ደርሶብኝ ብቀምሰው። እንዋደድ።
ሰው እስኪ ቀናብን እንዋደድ ነበር ሰው እስኪ ቀናብን ስንለያይ ጊዜያው ቀኑ ጨለመብን ስንለያይ ጊዜያው ቀኑ ጨለመብን።
ምነው ተለየሽ መስከረም ሳይጠባ እንቁጣጣሽ ብሎ ሳያጌጥ በአበባ
አበባ ምነው ተለየሽ?
ፍቅሩ ሆይ
መስከረም ሳይጠባ እንቁጣጣሽ ብሎ ሳያጌጥ በአበባ
ሳይጠባ እያለ በአበባ።
ፈልጌ አስፈልጌ ያን ሰሞን ያጣኋት አዎ ያጋጣሚ ድንገት ዛሬ አየኋት የወደድኳትን ልጅ አምናና ካቻምና የወደድኳትን ልጅ አምናና ካቻምና አየኋት ዘንድሮ ይቻትና ይቻትና አየኋት ዘንድሮ ይቻትና ይቻትና።
ከኔ ምን አተህ ነው ምን አተህ ነው ከኔ ምን ጎሎ ነው ምን ጎሎ ነው አይን ታዲያ ሌላ የሚያየው መንገድ መንገድ ያሰኘው መንገድ መንገድ ያሰኘው።
በዚህ በዚህ እንኳን አጠርጥሪኝ ካንቺ ምን አጣው ምን ጎደለኝ? በዚህ በዚህ እንኳን አጠርጥሪኝ ካንቺ ምን አጣው ምን ጎደለኝ?
እሺ በይው፣ እሺ በይው፣
እምቢ በይ እምቢ በይ እሺ በይ እምቢ በይ በፍቅር አታስጨንቂው። እሺ በይ እምቢ በይ በፍቅር አታስጨንቂው።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
ቆንጆ ባገር ቢሞላ።
ፕሮግራማችን እዚህ ላይ አያቆምም። አሁንም ቲያትር ወይም አጠር ያለች ድራማ ነክ ነገር አለችን። አብሮነታችሁ አይለየን እንላለን። የአሁኗ ድራማ ደግሞ ጊዜው የምትል ቲያትር ነች። ይቺ ቲያትር የሚገርማችሁ ጊዜውን አስመልክቶ ወቅቱን አስመልክቶ አሁን ላይ ምን እየተሰራ ነው የሚለው ትምህርት ነክ ናት። ማለትም በትምህርት ቤቶች ላይ ምን እየተካሄደ ነው ወይም ደግሞ ተማሪዎቻችን ምን ይመስላሉ የምትለው መልእክት አጠር አድርጋ ታስተላልፋለች። አሁንም ደግመ
እባክሽን ቆንጂት እባክሽን ባወቅኩት ቤትሽን ቆንጂት አንቺን ብዬ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ በመንገድ ላይ ሆኜ ሁሌ መጠበቄ ሳይገባሽ አልቀርም አንቺን መናፈቄ እየፈራሁ እንጂን እንዳላናግርሽ ቆይቶ ነበረ ካስገደደኝ ፍቅርሽ። ቆንጂት እባክሽን ብዬ ልምጣ ወይ ኮብልዬ ቆሜያለሁ ከበርሽ የመውደድሽ ለማኝ ፍቅርሽ የበረደኝ ናፍቆት ከየት አገኛለሁ? እንዳንቺ ያለ ቆንጆ ከየት አገኛለሁ?
አልመጣሁም። የኔ እመቤት ማጥናት ካለብሽ assignment ኡን አብረን ሰርተን አብረን ማስገባት ይኖርብናል።
በቃ ስሪና አስገቢዋ፣ ምን ጣጣ አለው?
ቆይ ሊገባኝ እኮ አልቻለም። አላማችሁ ምንድን ነው? እሺ አላማሽ ምንድን ነው? አንቺ
እርፍ! አላሜንም እንድነግርሽ ትፈልጊያለሽ? አላሜንማ ንገሪኝ ካልሽ አለሜ ምን እንደሆነ ታውቂያለሽ? አንቺ 24 ሰዓት ሙሉ የለፋሽበትን እኔ በ24 ደቂቃ ጠቅ አድርጌ ሰርቼ document ይዤ ላጥ ማለት ነው። ደግሞ ለ document እድሜ ለገንዘቤ እናትና አባቴ ሀብት ነፍ ነው እናቴ። እንኳን ለእኔ ለአንቺም ይተርፍሻል።
ይኸውልሽ ይኸውልሽ ብርሽ ማለት ነው የእናትና የአባትሽ ብር ላንቺ አይሆንም። ነገ እኮ ጥለሽ የምትወጪ ነገር
እና ተምሬ በሰቀቀን መኖር አልፈልግም። ተምሬ ጨርሼ ዩኒቨርሲቲ ሄጄ ምናምን ከዛ በመንግስት ደሞዝ ምናምን በሰቀቀን እንድኖር ኧረ በእናትሽ ነሽ። ሲቀጥል ደግሞ ፈጣሪ ራሱ ለነጋችሁ አታስቡ፣ ስለ ዛሬያችሁ ብቻ ተጨነቁ ነው ያለው።
ኧረ እሷን ታያት፣ እኔ ፎቶ ልነሳ እባክሽ።
ቢሆንም እርዱኝ እረዳችኋለሁ የሚለውንም አባባል እንዳትረሹ።
እሷን ታያት።
ውይ ተሸውደሻል። እሱ እኮ እናትና አባትሽ አንቺን ሲያታልሉ የነገሩሽ ተረት ተረት ነው። አቦ በእናታችሁ ተውት።
ሲጋራ ስንት ብር ነው?
እሺ።
መቃሚያ ኮካ ስንት ብር ነው? ደምሪልኝ ቶሎ በይ፣ ደምረሽ ንገሪኝ።
እኮ አፍጥኚው።
ቢኒያም ስጠኝ። ምን እያደረክ ነው? አስተማሪያችን ምን ብላ ነው እንደደረስተ ነው እንዴ?
አጥኑ፣ ተማሩ። ሌላ ምን አለ?
እና ቢሆንስ?
ማጥናት ምን ይጠቅማል?
በጣም ነው የማዝንባችሁ። ለማንኛውም ያለችንን ቶሎ ቶሎ ሰርተን ስትመጣ እናስደስታት።
ትሰሚያለሽ? እናንተ ትለፋላችሁ፣ እኩል ነው የምናገኘው ውጤታችን። እንደውም እኛ ልንበልጣችሁ እራሱ እንችላለን።
ቆይ በእናታችሁ ቤተሰቦቻችሁ እንዴት አድርገው እንደሚያስተምሯችሁ አታውቁምና ነው?
እንዴት ነበር የሚያስተምሩ? ሰርተው እኛን ያስተምሩናል።
ለምን ለእኛስ ሌላ ነገር ትሆኑብኛላችሁ? በቃ እኛ እንስራበት፣ ዝም በሉ።
ኧረ በእናትሽ
Bro በእናትሽ ትናንትና ቃና ላይ ያየኋት chick ማለት ነው።
እሺ።
ደግሜ በአካል አላየኋት መሰለህ? እስቲ በስመ አብ ይኸው ልሙትልህ።
ኧረ የሚገርም ነው። አንተ ሰው እኮ ዘንድሮ
በዛ ላይ ደግሞ FB ላይ ፎቶዎቼ post እያደረኩ chat ላይ
እሺ Like ኡስ እንዴት ነው በእናትህ?
ኧረ በእናትህ ምን ልበል ምን ልበል።
እሺ።
በዛ ላይ ደግሞ ማለት ነው ባለፈው የተዋወቅኳት chick አሳይቻለሁ።
ያውቃታለሁ።
ያቺ ትልቋ።
ያቺ
ቢሮ ቁልፍ ቢሮ ይሁን ያስቀመጥኩት። ማን በሌ አንዴ ቢሮ ልላክህ ቁልፍ ረስቼ
ወይች Teacher እያነበብን ነበረ።
እያጠናን ነው teacher።
ያነበባችሁ ነው እንዴ? Okay፣ ፈተና ነግሬያችኋለሁ።
አዎ teacher።
ሐሙስ 2:30 ፈተና እንዳላችሁ ነግሬያችኋለሁ።
ኧረ
በቃ አንብቡ። አይ ሌላ ተማሪ
እኮ አፍጥኚው።
ደምረሽ ንገሪኝ።
ቢኒያም ስጠኝ። ምን እያደረግክ ነው? አስተማሪያችን ምን ብላን እንደሄደ ረስተህ ነው እንዴ?
አጥኑ ተማሩ። ሌላ
እና ቢሆንስ?
ማጥናት ምን ይጠቅማል?
በጣም ነው የማዝንባችሁ። ለማንኛውም ያለችንን ቶሎ ቶሎ ሰርተን ስትመጣ እናስደስታት።
ትሰሚያለሽ? እናንተ ትለፋላችሁ፣ እኩል ነው የምናገኘው ውጤታችን። እንደውም እኛ ልንበልጣችሁ እራሱ እንችላለን።
ቆይ በእናታችሁ ቤተሰቦቻችሁ እንዴት አድርገው እንደሚያስተምሯችሁ አታውቁምና ነው?
እንዴት ነበር የሚያስተምሩ? ሰርተው እኛን ያስተምሩናል።
ለምን ለእኛስ ሌላ ነገር ትሆኑብኛላችሁ? በቃ እኛ እንስራበት፣ ዝም በሉ።
ኧረ በእናትሽ
Bro በእናትሽ ትናንትና ቃና ላይ ያየኋት chick ማለት ነው።
እሺ።
ደግሜ በአካል አላየኋት መሰለህ? እስቲ በስመ አብ ይኸው ልሙትልህ።
ኧረ የሚገርም ነው። አንተ ሰው እኮ ዘንድሮ
በዛ ላይ ደግሞ FB ላይ ፎቶዎቼ post እያደረኩ chat ላይ
እሺ Like ኡስ እንዴት ነው በእናትህ?
ኧረ በእናትህ ምን ልበል ምን ልበል።
እሺ።
በዛ ላይ ደግሞ ማለት ነው ባለፈው የተዋወቅኳት chick አሳይቻለሁ።
ያውቃታለሁ።
ያቺ ትልቋ።
ቢሮ ቁልፍ ቢሮ ይሁን ያስቀመጥኩት። ማን በሌ አንዴ ቢሮ ልላክህ ቁልፍ ረስቼ
ወይች Teacher እያነበብን ነበረ።
እያጠናን ነው teacher።
ያነበባችሁ ነው እንዴ? Okay፣ ፈተና ነግሬያችኋለሁ።
አዎ teacher።
ሐሙስ 2:30 ፈተና እንዳላችሁ ነግሬያችኋለሁ።
ኧረ
በቃ አንብቡ። አይ ሌላ ተማሪ እፈልጋለሁ።
ሐሙስ እኮ በዓል ነው teacher።
ፕሮግራም አለብን። እንትን ጫፍ ላይ ቀጠሮ አለ።
ችግር የለውም ቸርዬ ይመቸናል።
No፣ እኔ እኮ ፕሮግራሙን መሰረት አድርጌ ነው። ምክንያቱም class ኦች ስለተጣበቡብኝ እሱን ለማካካስ ብዬ ነው። በበዓል 30 ደቂቃ ነች፣ ብዙም አይደለች።
ችግር የለውም ቸርዬ፣ ስለተዘጋጀን አይከብድም።
ችግር የለውም። በቃ እሺ፣ እነሱ በቃ ሌላ ተማሪ ልካለሁ። Okay፣ እዚህ ጋር እያነበባችሁ ነው።
አዎ ቸርዬ።
ሄለን ልልክሽ ነበረ።
አረ መምህር፣ የ group ኡ ስራ ትንሽ ከበድ ስለሚል ማየት አለብን።
እያስረዳችሁ። Okay፣ ደስ ይላል። አንተ ሴት ልጅ እንደዚህ ደስ ይላል ስትረዳዱ፣ አንድ ላይ ስታጠኑ፣ 1 ለ5 መሰረት ነው። መንግስት ያቋቋመላችሁ መጠቀም ለእናንተ እሱ ነው ጥሩ ነው። ሴት ልጅ ስታስጠና ደግሞ በጣም ነው ደስ የሚለው። በእውነት ፍሬያችንን እየተከምሽ ነው።
እኛም እያበ
መምህር፣ እዚህ ጋር ሶስተኛው ጥያቄ ግራ ገብቶኝ ነበር።
እንዴ ኧረ በእናትሽ አታስቸግሪያቸው።
ቀላል ነው teacher።
አይደለም፣ እኛ መረዳዳት እንችላለን እኮ teacher፣ ዝም ብላ ነው እሷ።
ቆይ
መጀመሪያ አስተማሪ ተልእኮ ምንድን ነው? ተማሪ ያለፈውን ማስረዳት፣ የሚጠይቀውን ጥያቄ መቀበል ነው። ስለዚህ የኔ ኃላፊነት እስከሆነ ድረስ ደግሞ እንደዚህ ማለት የለባችሁም። እሺ፣ እናንተ ከምታውቁት መምህር ስትጠይቁ ደግሞ የበለጠ ታገኛላችሁ። ስለዚህ አሁን ሶስተኛው ጥያቄ ነው ያላችሁኝ y the power of two minus y the power of ይሄኛው ይቀላችኋል ብዬ እንጂ ሌላ አማራጭ ፎርሙላ ነበር። ስለዚህ ይሄንኛውን ብትጠቀሙ አሪፍ ነው። ሄለን በርቺ፣ እሺ ጎበዝ።
እሺ መምህር።
ፈተና ሐሙስ 2:30 class ውስጥ ቆሜ እኮ ተናግሬያለሁ በስነ ስርዓት አይደል እንዴ?
Teacher
እናንተ መች ታዳምጣላችሁ?
አይደለም እኮ teacher።
Yes፣ በእናትሽ ማርትዬ የሆነ ነገር እንድታደርጊልኝ እፈልጋለሁ። አሁን በማርያም ሰዓት ደርሶብኛል። እንትን አድርጊልኝና ደብተሬን መጀመሪያ ሱቅ አስቀምጪልኝ
ኧረ እባክሽ ጨርሰን
አይመለከተኝም ሴትዮ።
ጓደኛዬ፣ በእናትሽ።
የቀረን ሁለት ጥያቄ ነው፣ ሰርተን ጨርሰን እንሄዳለን።
ውይ አንቺ ደግሞ ለዚህ ቀን ያልሆንሽ ጓደኛ ለመቼ ነው?
ትምህርት ቤት ውለሽ ነው የመጣሽ። መቼም አላደርገውም አላደርግም።
መቼም ትታችሁ እንደማትሄጂ ተስፋ አደርጋለሁ።
ኤጭ የቃል አሳደፉ።
እንውጣ እባክህ። ያው ድሮ እንዴት ነው ልጆቹ?
Guys፣ እኛ ስንት ስራ አለብን።
ምንድን ነው የሚያተራምሳችሁ? ፈተና ይሄን ያክል አንብባችኋል አይደል?
አቀማመጣችሁ ግን የሴራ ነው የሚመስለው።
ኧረ teacher አሪፍ አይደል እንዴ የተቀመጥነው?
ትንሽ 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 ና ማለፍ ትንሽ ወደ ኋላ ሂጂ። ቶሎ በሉ፣ የፈተና ሰዓት እየሄደ ነው። ትንሽ ማለሽ ትንሽ ወደ ኋላ ትንሽ ትንሽ። አዎ የሴራ። እሺ፣ ሰዓት ስለሄደብን አሁን ጀምሩ።
Teacher እስክሪብቶ።
እስክሪብቶ ስትወጣ ታመጣለህ። ምንድን ነው አንቺ ፀጉርሽን የምትፈትይው? አትሰሪም እንዴ? እያሰብኩት ነው ጥያቄ። የራሳችሁን ስሩ። እኔ በጣም የሚገርመኝ እኮ ስታጠኑ አንድ ለአምስት ተጋግዛችሁ አጥኑ የምንለው እኮ ለዚህ ነው። ፀጉርህን ትፈትላለህ፣ ትመጣለህ። በቃ የሚገርም ነው። ምን አይነት ትውልድ እያፈራን ነው? የራሳችሁን ስሩ አይደል? እናንተ ሌሎቻችሁ ሸፍናችሁ ለመስራት ሞክሩ። ተነስ ተነስ፣ ውጣ ውጣልኝ፣ ተነስ ውጣ።
ምን አደረኩኝ teacher?
ባለጌ ለምን ተልኮ እንኳን እንደመጣ ማታ ቼ
Teacher አይደለም እኮ እስክሪብቶ።
ውጣ
ኧረ teacher፣ ኧረ ኧረ teacher፣ ኧረ teacher።
ይቅረለ ውጣልኝ፣ ወይኔ ውጣልኝ፣ ወይ አንተ ውጣልኝ። እኔ እኮ የልፋቴ ዋጋ ምኑ ጋር እንደሆነ እኮ ነው።
ሶስተኛው ፎርሙላ ነው።
ኤቢ ብታይ፣ እኔ ደግሞ እንዴት ዝብርቅርቅ እንዳለብኝ ብታይ።
ይኸውልሽ y the power of two minus y the power of one over x the power of two minus x the power of one። በዚህ ፎርሙላ ነው የሚሰራው። መምህሯ ነግራናለች። እንጠይቅ። A ነው የሚሆነው። መምህር
ወይ ወይ
ጥያቄ ተከራክረን ነበረ።
ፈተናው ይሄን ያክል ከብዶ እስከ ማከራከር ደረጃ ደርሶ።
አንደኛው ትንሽ A እና B ግር ይላል።
Okay፣ አንደኛው ጥያቄ ልክ ነው።
ስልኬን ፈልጌ ነበር።
ስልኬ እንደ ባለሙያ ስልኬን ትይኛለሽ?
ኧረ teacher፣ እኔ እኮ
አንቺ የላቤን ዋጋ እኮ ነው ያሳጣሽው።
ኧረ teacher፣ ላቤን ላቤን ይላሉ እንዴ?
በእውነት ነው።
መቼ አስተምረው የሚያውቁ እንደው። በቃ መንግስት ይሄ 1 ለ5 የሚል ነገር አመጣላቸው።
ዝም
አሁንማ ትዳሩ ራሱ 1 ለ5 ሆኗል።
ምን ትምህርት ነው ያ እንዴ? ምን ማለት ነው? ምን ማለት ነው? እንደዚህ አንቺ መምህርሽ እኮ ነኝ እኔ። ቢያንስ ቢበዛ እናትሽ ነኝ አይደለም እንዴ? እኔ እኮ ከኔ ብዙ አይጠበቅም። 1 ለ5 እኮ የተደራጀው እኮ ለእናንተ ነው። ቦታችሁ ላይ ቁጭ በሉና አሁን ፈተናውን መልሱን ነግሬያችሁ ትወጣላችሁ። የሚገርም ነው መልሱ። እያጨስኩ ነው እየቃምኩ እኮ ነው ያልከኝ። አንተ ምን ማለት ነው? እየቃምኩ ነው እያጨስኩ ነው ማለት ምን አለበት ትማር፣ ምን አለበት እድሜ የምትጠቀምበት? እንዴ ምን ማለት ነው? በጣም ነው የምትገርመው። እጅህን አውርድ ከፀጉር ላይ ትጠመጥማለህ። ዘላለማችሁን ፀጉራችሁ ላይ እንደጠመጠማችሁ ነው። እጅህን ከፀጉር ላይ አውርድ። ቀና በልና አናግረኝ በስነ ስርዓቱ። የተማሪ ጸባይ ይኑርህ። ስትኮርጅ ነበር ዜሮ ብሎ
Teacher እኔ እኮ ይሄን ይገርመኛል። ይሄኔ እኮ እርስዎን ኮርጆ ይሆናል ዜሮ።
አሁን class ኡን ለቀህ ውጣ። Class ኡን ለቀህ ውጣ።
አፈረጠው ደግሞ።
አንተ ውጣ ወይኔ እወጣለሁ።
አይደለም እኮ teacher።
ምን ማለት ነው?
መጀመሪያ ግን ስለምን ለምን እንደምቅም ለምን እንደማጨስ ጠይቀውኝ ያውቃሉ? ቃምክ፣ አጨስክ፣ ውጣ፣ incomplete፣ በቃ አለቀ። ከዚህ ሌላ ምንም አታውቅም። እኔም ማን ሊቀርጸኝ ነው ከሱ ውጭ teacher? እስኪ ለምን ቃምክ ለምን አጨስክ ልጄ ብለውኝ ጠይቀውኝ ያውቃሉ? አያውቁም። እኔ ግን የማቀመው የምጭሰው ምክንያት ስላለኝ ጠዋት እና ማታ ሁል ጊዜ አባቴ ሲመጣ እናቴን ይደበድባታል ሰክሮ እየመጣ። ግን እዚህ ጋር ደግሞ የጎረቤት ልጆች እንዴት እንደሚያድጉ በምን አይነት ፍቅር እንደሚያድጉ ሳይ እኔ ውስጤን ተሰማ። የዛን ሀዘን መርሻ ስል እቃቅማለሁ፣ አጨሳለሁ። ወድጄ አይደለም ግን እርሱ አንድ ቀን ጠይቀውኝ አያውቁም teacher። አሁን ግን ውጣ አሉ፣ ውጣ።
በቃ ማን አቤል ተረጋጋ። ሁላችሁም ይቅርታ ተረጋጉ። ይህን ለማለት ፈልጌ አይደለም። የውስጥህን ብሶት ለመቀስቀስ ፈልጌ አይደለም። በእውነት ዛሬ እኔ በጣም ነው ሞራል የሚነካው፣ በጣም ነው ስሜት የተነካው። እንዲህ እኔ እኮ
የተማረ ራሱ የት ደረሰ? በየጉራንጉራ የምናየው የት ደረሰ? እስቲ ንገሩኝ teacher። በየጥጋ ጥጉ እየተቀመጠ ሴት ሲለክፍ ጫት ሲቅም ነው የምናየው።
ማለት
እኔ ከነሱ ምን ልማር ታዲያ teacher?
አቤል ይቅርታ፣ እዚህ ጋር እኮ ይቅር ተረጋጋ አልኩኝ አይደለ? በየጉራንጉሩ በየስርቻው ዛሬ ጫትና ሲጋራ የሚጭሱት ለአንተ አርአያ እንደሆኑ አይደለም። ልክ ነው። በእርግጥ ግን አንተ ቤት እኮ ዛሬ ብሻኮት አንተ እኮ ዛሬ ሲጋራና ጫት የምትቅምበትና የምታጨስበት እኮ ጊዜ ላይ አይደለም። ይሄንን አፍላ እድሜህን እኮ ልትጠቀምበት ይገባል። ዩኒቨርሲቲ ገባ፣ ወጣ፣ እየተማረ ተባለና ተቀመጠ ቤት። ይሄ ነው የተባለው። ለዚህ ምን አለ? እውቀት በብሔረሰብ አፍ ቃል አብዶልን አባባል እሱ ትልቅ እውቀት፣ እሱ ትልቅ ገንዘብን በእውቀት ትገዛዋለህ። ገንዘብ እውቀት ግን በገንዘብ አይገዛም። ዛሬ ሀገራችሁ ከእናንተ የምትፈልገው ፍሬ አለ። አንድ ሰው እኮ የሆነ ችግኝ ሲተክል ከዛች ላይ ጊዜ እሰጣታለሁ። ፈተናዋ እንዴት ነው? ጸባዩ እንዴት ነው? ጓደኞቹ እንዴት ናቸው? ምን ይመስላሉ? ትጠይቀኛለህ። ሰውም ደግሞ ስልክ እየሰጠ የሚያበረታታ አለ ቡዝንና። እንደዛውም ደግሞ ለልጅ ጸባይ ጸር የሆኑ ወላጆችም አሉ። ፍቅርን ከመስጠት ይልቅ ሽኩቻን የሚያስተምሩ፣ ፍቅርን ከመስጠት ይልቅ ጸብን የሚያስተምሩ፣ ሱስ ውስጥ የሚከቱ አሉ። አንተም ታዲያ መምጣት ነበረብን። ቤተሰብ ያንን ሲያደርግ ብትነግረኝ እኔ እናት ነኝ፣ እህታችሁ ነኝ። ለሱ ብቻ ለሁላችሁ እናታችሁ እህታችሁ ነኝ። በእውነት ነው የምላችሁ። እኔን አማክሩኝ፣ እኔ እረዳችኋለሁ። አሁንም ቢሆን ያንተን ችግር እንፈተዋለን፣ በዚሁ አይቀርም። ፈተናውን ድጋሚ እፈትናችኋለሁ። አጥኑ፣ ትጉ፣ ስሩ፣ ጣሩ። ከእናንተ ብዙ ነገር ይጠበቃል፣ ብዙ ነገር። አደራችሁን ጊዜያችሁን ተጠቀሙበት፣ ጊዜያችሁን ተጠቀሙበት። አሁን ሰዓት እየሄደ ስለሆነ ይበቃናል። ባጨቀጭቃችሁ ጥሩ ነው። መልካም ጊዜ ይሁንላችሁ። ቻው።